ድንግል ዮሐንስ ድንግል ነቢየ ልዑል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ለተልእኮ የምትፈተኑ ወንድሞቼ ዲያቆናት፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የእግዚአብሔር ስሙ ከእናቱ ከቅድስት ድንግል ማርያም ጋር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከና የተመሰገነ ይሁን። እግዚአብሔር አምላክ እንደወደደና እንደፈቀደ በአንድ ርዕስ አንስቶ ያስተምረናል፣ ይመክረናል፣ ይገስጸናል። እኛ መማር ነው ስራችን ማለት ነው። የምንማማርበት ርዕስ እንዲህ ይላል። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ይህን ቃል የምናገኘው በመጽሐፍ ቅዱሳችን በዕብራውያን መልእክት ቅዱስ ጳውሎስ ወደ ዕብራውያን በላከላቸው መልእክት ምዕራፍ 13 ቁጥር 7 ነው። እነዛ ዋኖች ማን ናቸው? እንዴት ብለን ነውስ የነገሩን ቃል የምናስባቸው ስንል የእግዚአብሔር ዋኖች የነገሯችሁን ቃል አስቡ ሲለን ጥንት የነገሩንን የአሁኑን ሳይሆን በመጽሐፍ ቅዱስ ተጽፎ ያለልን የአባቶቻችን ቃል እንድናስብ ይነግረናል። ይህንን ቃል ለማሰብ ይህንን ቃል ለመረዳት ደግሞ ከኛ ሶስት ነገሮች ይጠበቃሉ። አንደኛው በእምነት ምሰሏቸው ስላለን አባቶቻችን በእምነት ለመምሰል አንደኛና ዋነኛው የሚያስፈልገን እምነት፣ ጠንካራ እምነት ያስፈልገናል። ለዚህም ነው ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለት። በእምነት ሁነን ነው እግዚአብሔርን ደስ የምናሰኘው። ለእምነት ደግሞ ዋናዋ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይህቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላይ ዋናውን ስራ የምትሰራው የአብነት ትምህርት ቤት መኖሩ ነው ኢትዮጵያን ኢትዮጵያ የሚያሰኛት። በአብነት ትምህርት ቤት ውስጥ የመጀመሪያው በዓለም ውስጥ የመጀመሪያው ዩኒቨርሲቲ የአብነት ትምህርት ቤት ነው። አሜሪካ ያለው ዩኒቨርሲቲ አይደለም፣ የሳይኮሎጂ ዩኒቨርሲቲ አይደለም። አሁን እኛ እየተማርንባት ያለችው ይቺ የአብነት ትምህርት ቤት የመጀመሪያዋ ዩኒቨርሲቲ ናት። የግዕዝ ቋንቋን አፍልቃ አይቴ ብሔሩ ለግዕዝ፣ የግዕዝ አገሯ ወዴት ነው ቢባል ግዕዝ አገሯም ትውልዷም ያደገችበትም ቦታ ኢትዮጵያ ነው። ስለዚህ ይቺ ኢትዮጵያ ላይ እያደገች ያለች ግዕዝ አሁን ግን ኢትዮጵያ ውስጥ ካህናት ብቻ እየተናገሩት ከካህናትም ውስጥ ቅኔ የሚዘርፉት ቅኔ የሚያውቁት አባቶቻችን እየተናገሩት ብቻ አሁን ወደ መውደቅ ደረጃ ያለ ነው። ወደ ሌላው አገር ስንሄድ ግን ጀርመን ለዚህ ለግዕዝ ትምህርት ማስትሬት ሁሉ እየሰራችለት ነው። ይህ ምንድነው ስንል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና ኢአማን ውስጥ ስለ ግዕዝ ጥቅም አለመረዳት ነው። አይደለም ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ግዕዝ ጥቅም ቢረዱ ራሱ ይህ ግዕዝ እንዲስፋፋ ግድ ዋናው መሰረቷ ቤተክርስቲያኗ ነች። ዋናው መሰረቷ ይቺ አሁን እናንተ ያያችኋት ያለችው እኛ የምንቀመጥባት ይቺ ዶሳሳ ጎጆ ነች። በዶሳሳ ጎጆ ውስጥ ተቀምጠን ግን በይህ ቀን ያልቃል የማይባል እምቅ ኃይል አለን። እምቅ የሆነ ኃይል ማንም የማይነካን፣ ማንም የማያፈናቅለን፣ በማንም ቴክኖሎጂ የማይታገዝ፣ ያለ ኮምፒውተር ያለ ካልኩሌተር የሚሰራ የአእምሮ ስራ ብቻ የሆነ ምልክትን በአእምሮ የሚያዝበት ቃለ እግዚአብሔርን በአእምሮ ተይዞ 64 ዓመት የሚፈጀውን የእግዚአብሔር ቃል የሚታወቅበት 7 ዓመት ሁሉ የሚፈጀው አቡሻር በቅንጭላት ነው የሚያዘው። በካልኩሌተር አይደለም። ላፕቶፕ ውስጥ አስገብቶ ሄዶ ላፕቶፕ በማየት አይደለም። የድንግል ማርያምን አማላጅነት የምናውቀው ላፕቶፕ ገብቶ ታማልዳለች አታማልድም በማለት አይደለም። በህሊናችን አባቶቻችን የነገሩን ቃል አስፍረን ዋኖቻችን ተመልክተን ስንኖር ነው። ለዚህ ዋናው መሰረቷ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይህችን ግን ምእመናኑ ሊረዳት አልቻለም። እንዴት እንዲረዳት ምን አይነት መንገድ ይጣል ሲባል ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋናው መሰረቱ የአብነት ትምህርት ቤት ስለሆነ ቤት ያለ መሰረት አይጸናም። የቤቷ መሰረት የቤቷ ጉልላቷ አንተ አለት ነህ፣ በአንተ አለትነት ቤተክርስቲያኔን አንጻታለሁ የተባለው በአንተ እምነት፣ በአንተ ጥንካሬ፣ በአንተ ካህንነት ነው የተባለው ጴጥሮስ ኢየሱስ ክርስቶስ ሲነግረው ማለት ነው። ስለዚህ ለቤተ ክርስቲያን ዋናው መሰረቷ የካህናት መኖሩ ነው። እኛ ሰርተን ሰርተን ምግብ ካልተመገብን ለቀጣይ ስራ አንስተላለፍም። ስለዚህ አባቶቻችን ቤተክርስቲያንን ሰርተው ባስቀመጡልን ልክ እኛ ደግሞ በእነሱ አሰረ ፍኖት የምንከተለው የእነሱን የምንከተልበት መንገድ የምናገኘው በጎጆ ሁነን ስንማር ነው። ይህንን ግን እንዳንማር ብዙ እንከኖች አሉ። እርግጥ እውነት ነው። አሁን እንደተናገራችሁት ይህ ማህበረ ዮሐንስ እምነቱን በአባቶቹን በመምሰሉ የቀደሙትን አባቶች በማስተዋሉ 28 ዓመት ሆኖታል ማህበሩን ስራ ከጀመራችሁ አላችሁ ነገራችሁን። 28 ዓመት ስትኖሩ ግን አብነትን ትምህርት ቤት ሁሉ ጊዜም እየተመለከታችሁ ከኖራችሁ ደግ። አንድ ባለ ቅኔ የተናገረው ነገር አለ። ስንት ዓመት ነው ቅኔ ከተማርክ? 4 ዓመት። እስቲ ዝረፍልኝ ሲለው እኔ መዝረፍ አላውቅም ማዳመጥ ነው አለ። ማዳመጥማ እኔም ስዘርፍ የምታዳምጥ በቅሎ አለች፣ ያችም ታዳምጣለች። ምን እየበላህ ደነቆርክ አለ። ምን እየበላህ ደነቆርክ ሲለው የምለምንበት የምመገብበት አጥቼ። ምን ምግብ እየተመገብክ እስካሁን ድረስ ኖርክ ሲለው አይ ዝም ብዬ በዋል ፈሰስ ሆንኩኛል። እስካሁን 28 ዓመት ስትኖሩ አብነትን ትምህርት ቤት አይታችሁ ከሆነ ነው ኑሮ የእድሜ መርዘም ሳይሆን ትንሿ እድሜ ብዙ ነገር ልትሰራ ትችላለች። ስለዚህ የ28 ዓመታችሁ እድሜ መሰረት የአብነት ትምህርት ቤት ሰላም ለኪ መደገም ነው። አብነት ትምህርት ቤት ባትኖር ኑሮ እንኳን 28 ዓመት አንድ ትንፋሽ ራሱ መተንፈስ አይቻልም። ስለ ሀገር ጸሎት የሚያደርግ ስለ ሀገር ጸሎት ሁሉን ነገር የሚጸልይ ዋና ቤተክርስቲያን እንቁ ብላ የምታስበን እኛ በቤተክርስቲያን ውስጥ በአብነት ትምህርት ቤት ውስጥ ያደግነው ነው። ውሃ በላያችን ላይ እየሄደ ጎርፍ እየሄደብን ግን ትምህርት ስለሆነ ከሞት በስተጀርባ ያለውን ህይወት ነው የምናስበው። የዓለማዊን የጊዜያዊን ነገር አይደለም። ከሞት በስተጀርባ ትንሳኤ፣ ከትንሳኤ በስተጀርባ ያለውን ዘላለማዊ ህይወት በማሰብ እስካሁን ድረስ አለ። እናንተ ግን እስካሁን ስትኖሩ የአብነት ትምህርት ቤት ላይ ዋና ጉዞ አድርጋችኋል። ጉዞ አብዛኛውን ሰዓት የሚደረግ ወደ ገዳማት ነው። አብነትን ትምህርት ቤት ማንም አያየውም። በቃ ዋና ሊታየበት የሚችለው ግን ገዳሙ ከመታየቱ በፊት አብነት ትምህርት ቤቱ ነው። አብነት ትምህርት ቤትን እንድታዩልን በእምነት አባቶቻችን እንድትመስሉ በእግዚአብሔር ስም መልእክቴን አስተላልፋለሁ። ግን ለነዚህ በእምነት እናንተ እኛን እንድትመስሉ በቤተ ክርስቲያን ያለነውን እንድትመስሉ የሚያደርጋችሁ ነገር ግን ዋናው ነገር ለቤተ ክርስቲያን መሰረት የደመወዝ እጥረት ነው። አሁን አባታችን መምህራችን መምህር ጥበቡ የቅዳሴ መምህር የሚያስተምሩን እሳቸው ናቸው። እኛ ከእሳቸው እግር ስር ቅዳሴውን ሰዓታቱን ስንማር በቃ የሚከፈላቸውን ደመወዝ ብናስብ ለምን እንኳን ለደመወዝ ተቀጣሪነት ራሱ ለምንም ነገር አይሆንም። በቃ ለምንም ነገር አይሆንም። እናንተ 200 2000 ብር 3000 ብር 4000 ብር ታገኛላችሁ። እሳቸው ግን የሚያገኙት በቃ ከ1000 ብር እስከ 500 እስከ 1000 እስከ 1500 ቢበዛ እንደዚህ ነው። ከዛ በላይ የለም። ለልብስ እንኳን ቤተክርስቲያን እንዲህ ብላ አውጥታ አትሰጥም። የት ትስጥ? ስለዚህ ይህን ለመስጠት የደሞዝ እጥረት አለ። ይህን የደሞዙን እጥረት ለመቋቋምና እናንተ የደሞዝ እጥረቱን ለመክፈል ካሰበ አንድ የክርስቲያን ሰው ይህንን ካሰበ ምንድነው ማድረግ ያለበት? ከ10 አንድ ለቤተ ክርስቲያን ይሰጣል። ይሄ ትሩፋት አይደለም። ሰው ለራሱ ጫማ ቢገዛ እኔ ጎበዝ ነኝ አያስብልም። ባይገዛ እንቅፋት የሚመታው ራሱን ስለሆነ፣ ስለዚህ እናንተ ለኛ ስላደረጋችሁልን ይሄ አሁን አገልግሎት አይደለም። ምክንያቱም ለራሳችሁ የምታደርጉት ለኛ አይደለም። የሚጠቅማችሁ ራሳችሁ ነው። ባታደርጉ እግዚአብሔር ደግሞ እስካሁን ያኖረን አምላክ ሌላ ደግሞ ያመጣል፣ እናንተ ባታደርጉ ማለት ነው። እሱም እያኖረን ስለሆነ እንደሚያኖረንም በተስፋ አለን እስካሁን ድረስ። ስለዚህ የምታደርጉት ነገር ለሰው ሳይሆን ለራስ ነው የሚደረገው። ስለዚህ አሁን እያንዳንዱ ማህበረሰብ ከ10 አንድ ቢሰጥ፣ እናንተም ያላችሁን 2000 ብር የሚያገኝ 200 ብር ቢሰጥ ለቤተ ክርስቲያን፣ ይህን ሁሉም አጠቃላይ ሲኖዶሱ አስቦበት እናንተም ያላችሁን መልእክት ከናንተ በፊት ደግሞ ማህበር የመሰረተ አለ። ማህበረ ቅዱሳን በ1977 ጀመረ፣ በ83 ነው ስራውን የጀመረው። ከእናንተ ጋር በአንድ አመት ትበላለጣላችሁ በስራ ሂደት፣ እሱ 29 እናንተ 28 አመት። ይህን ያህል ሲሰራ ግን አብዛኛውን ሰዓት ስራ የሚሰራው በተቋማት ላይ ነው እንጂ አብነት ትምህርት ቤት ላይ ብዙም ስራ እየሰራ አይደለም። ዋናውን ስራ ተቋማት መስራት ፊት አብነት ትምህርት ቤት ነው ሊሰራ የሚችለው። ምእመኑን ከመስበክ አብነት ተማሪው ቢሰበክ ጥሩ ካህን ይወጣል። ጥሩ ካህን ከወጣ ደግሞ ምእመኑን የሚይዘው የምእመኑ እረኛው ካህኑ ነው። ስለዚህ የደመወዝ እጥረት እንዳይመጣ እናንተ ካላችሁ ገንዘብ የምትሰጡት ከ10 አንድ ይሄ ግብር እንደምትከፍሉት የታሪፍ የሁሉ ነገር የቀይ መስቀል የስፖርት እያለ መንግስት ግብር እንደሚቆርጥባችሁ፣ ሲቆርጥባችሁ እኮ አይቆረጥብኝም ግብር አትሉም እናንተ ሲቆረጥ ግብሩ ማለት ነው። ልክ እንደዛ ሁሉ ለእግዚአብሔርም ከ110 ብር እየሰጣችሁ ግብር ቆርጣችሁ አብነት ትምህርት ቤትን ብታዩን ያለንበትን ቦታ ብትመለከቱን በእምነት አባቶችን ትመስላላችሁ። ሁለተኛ የኑሯችንን መሰረት ብትመለከቱ አንድ ሰው ኑሮ ለመኖር ሶስት ነገር ያስፈልጉታል። ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ ልብስ ያስፈልገዋል። አብነት ትምህርት ቤት ውስጥ ምግብም የለም፣ ልብስም የለም፣ መጠለያም የለም። ልብሳችንም ምግባችንም መጠለያችንም ቅድስት ድንግል ማርያም ብቻ ናት። ባዶ ኮፌዳ ይዘን እንወጣለን። እሷን አምነን ስለሄድን ብቻ ተሚ አትቁም፣ ስራ ፈታሃል እንዴ አንተ ስራ አትሰራም እንዴ እየተባል ይህንን ሁሉ ግን አስበን አባቶቻችን በኑሮ እንመስላለን በማለት እስካሁን ድረስ አለን። ምግባችን እሱ አድርገን አባ ሕርያቆስ ተናግሮታል። እንደው እመቤቴ የአንቺን ነገር እንደው ምግብ መጠጥ ሆኖኝ እንደው ታምርሽን አውቄ ለአንቺ ሁሉን ነገር አርጌ እንደው እንደ ታምር በዘረዘርኩት አለ። ምግብ ሆኖኝ በበላሁት፣ መጠጥ ሆኖኝ በጠጣሁት፣ ልብስ ሆኖኝ በተጎናጸፍኩት ብሏል። እኛም እሷን ልብስ አድርገን የሚያመጣልን ድረስ እስከሚያመጣልን ድረስ እስካሁን ድረስ አለን በእግዚአብሔር ቸርነት። ስለዚህ እናንተ ይህንን የምግብ ጉድለት አለ። አሁን እኛ ወደን አይደለም የምንለምነው እኮ ጨንቆን ነው። ለመኖር ግድ ምግብ ያስፈልጋል እንጂ የልመና ልምድ ኖሮብን አይደለም። የሰው ፊት እሳት ነው። ቁመን ሄደን በእንተ ስሟ ለማርያም ስና እንደው በቃ እየፈራን እየራርን እየተንቀጠቀጥ ከዛ በኋላ በቃ ሆድ ስለሆነ አስቸጋሪ ስለሆነ ዛሬ ለምደነዋል። አሁን በቃ እንግዲህ ምንም ማድረግ አይቻልም። ስለጨነቀ እዚህ ቁጭ ብለን ቆልመም ብለን የምንውልበት ሰዓት እኮ አለን። ጦም የምናድርበት ሰዓት እኮ ሁሉ አለን። አሁን እንደው ትንሽ ስለመጣልን ያንን እየቀመስን ነው እንጂ ጦም የምናድርበት ሰዓት ሁሉ እኮ አለ። እንኳን ጦም ማደር ውሎ ይታደራል፣ ራሱ ውሎም ይታደራል። 2-3 ቀንም ይቆያል። ለኛ ክፍለት አዲሳችን አይደለም። ክፍለት ጾሙ ሲመጣ ምንም አዲሳችን አይደለም፣ የለመድነው ስለሆነ። ስለዚህ ዋናው ነገር ምግብ ላይ ጥረት ሊደረግበት ይችላል። ልመና ከቆመልን ቤተክርስቲያን ላይ ቆመን ራሱ ልመና አሁን ብር አምጡ አንልም። እንደ እንድንለምን ያደረግን በፊት ስንማር እየለመንን ስለተማርን ነው። አሁን ግን እናንተ ታላቅ ስራ ልትሰሩልን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አማኙም ኢአማኙም ታላቅ ስራ መስራት ያለበት እምነ መንግስት የዐቢ ክህነት፣ ከመንግስት ክህነት ትበልጣለች። ይቺ ክህነት ታላቅ ነገር ናት። ለመንግስት መሰረቱ ቤተ ክህነት መኖሩ ነው። ፍትሐ ነገስት፣ ፍትሐ ስጋዊ፣ ፍትህ መንፈሳዊ የሚባል አለ። ይህን ሁሉ ራሱ የሰራችው ቤተክርስቲያን ነች። መማር እንደ አካለየ መጓጋት እንደ ገብርዬ እየተባለ ይጠራል። አካለ ወልድ ክፍሌ ነው። ይህንን ሁሉ እንድናውቅ ፍትሐ ነገስትን እንድናነብ ጽፈው ለኛ በታሪክ እንዲተላለፍልን ያደረጉልን። ስለዚህ ይህን ነገር እንድናውቅ መንግስትንና ቤተ ክህነትን፣ ቤተ ክህነትና ቤተ መንግስትን አስተባብራ የያዘች ቤተ ክህነት ናት። ለዛም ነው እነ ቅዱስ ላሊበላን ብንመለከታቸው፣ አራቱ ነገስታት ብንመለከታቸው በቃ ንግስናን ከክህነት ጋር አስተባብረው የያዙ ናቸው። እነዚህ እንዴት አድርገው ኖሩ? እነሱም በቸርነቱ እግዚአብሔር አኖሯቸዋል። እኛ እንዴት እንኑር? እናንተ እንዴት ብላችሁ ለኛ ማድረግ ያለባችሁን ነገር ማድረግ ሳይሆን ለራሳችሁ እንዴት ታደርጉ? ለኛ እያደረጋችሁ አይደለም፣ ለራሳችሁ ነው የምታደርጉት። ሰው ለራሱ ለሆዱ እጅ የሚበላውን አፍ የሚበላውን እጅ መጥነዋል። ለኛ የሚሆነውን ነገር መጠናችሁ ብትሰጡ ለራሳችሁ እንደሰጣችሁ ቁጥር ነው። ስለዚህ ምግባችን ቢዘጋጅ አባቶቻችን መምሰል አያቅታችሁም። አባቶችን መምሰል ይቻላል። ስለዚህ ምግቧን ለእናንተ እንደምትሰጡ አድርጋችሁ መስጠት ለራሱ የሚሰጥ ሰው ምጽዋት ሲባል መቼም ብር መስጠት አይደለም። መጀመሪያ ብር የሰጠ ልብ አይሰጥም። መጀመሪያ ልቤን ለእግዚአብሔር ልስጥ ብሎ ሀሰበ ግን ብሩን መስጠት አያቅተውም። ብር ከሱ በኋላ ስለመጣ። ስለዚህ መጀመሪያ እናንተ ልባችሁን ለእግዚአብሔር ከሰጣችሁ እኔ የምሰጠው ለእግዚአብሔር ነው ብላችሁ አስባችሁ የምግብን ነገር ታሳቢነት ብታደርጉት፣ በዚህ ነገር ታሳቢነት ቢሆን ኦርቶዶክስ ተዋሕዶ ቤተክርስቲያን የማታድግበት መንገድ የለም። ግዕዝ ይኖራል። አሁን ግን ግዕዝ እየጠፋ ነው። በኢትዮጵያ ውስጥ አሁን አባቶች ካህናት ናቸው የሚነጋገሩበት፣ ሌላ የለም። አሁን እኛ ራሱ ገና ትንሽ ትንሽ ነው የምናውቀው። አሁን ስለ ግዕዝ ብዙም ስለማናውቅ ገና ቅኔ ቤት ስንገባ በደንብ ጠለቅ ያለ እውቀት ይኖረናል። የዛን ሰዓት ነው ጠለቅ ያለ እውቀት የሚኖር። ስለዚህ ይህ ጠለቅ ያለ እውቀት እንዲኖረን ዋናው መሰረቱ ምግብ ካልተመገብን አንኖርም። ሁለተኛው መጠለያ ነው። አይታችሁታል። መጠለያችን እንዴት ብለን እንደምንተኛ፣ ጎርፉ እየሄደብን፣ ይሄ ሳር ቤት ነው የምንተኛበት፣ ይሄ ሳር ቤት ነው። ሳሩን ቤት የምንተኛበት እንግዲህ በሰሞን እዛ ላይ ነበር የመጀመሪያው ጉባኤ፣ እዛ ላይ ነበር የነበረው ጉባኤ። አሁን ወደ ስላመጣ ነው። ወደ ሲመጣ ሳሩ አዲስ ስለሆነ ይፈሳል። ግን እየፈሰሰ የመጨረሻውን ህይወት በማሰብ የአሁኑን ፍሳሽ አናስበው፣ ከሞት በስተጀርባ ያለውን ህይወት ስለምናስብ። ስለዚህ አሁን ይሄ ቤቱ አዳራሽ ተሰርቶ ክፍል ክፍል ቢሰራ፣ ምሳሌ ትርጓሜ ቤት አለ። አሁን ትርጓሜ ቤቶች ሲማሩ ምንድነው የሚማሩት? ብር እየተከፈላቸው የሚማሩት። እኛ ግን እንኳን ብር ሊከፈለን እንለምናለን። ቤተክርስቲያን ለመንግስት ገቢ ታደርጋለች፣ ለመንግስት ገቢ ታደርጋለች። መንግስት ግን ለእሷ ገቢ አያደርግላትም። ልጆቿን አስተምራ እንካ ብላ ትሰጣለች። እሱ ግን ሊያጠፋት ደርሷል። አሁን ዓለም ሊያጠፋት የቻለው ኦርቶዶክስ ተዋሕዶ ቤተክርስቲያን ስለማያውቃት ነው። ቢያውቋት ኖሮ አያጠፋትም ነበር። የጠባውን ጡቷት እንደገና አይነክስም ነበረ።
ስለዚህ ለዚህ ነገር መጠለያ ያስፈልገናል። መጠለያ ብትሰሩልን ብታዘጋጁልን ለእናንተ እንዳዘጋጃችሁ ቁጥር ነው። ከዛ በመቀጠል ልብስ፣ አሁን አብዛኛውን ሰዓት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስትመለከቱ እኛ ነን ተማሪዎች ነን አብዛኛውን ቆሻሻ ልብስ የምንለብሰው የሚመስል፣ ለመታጠብ ማንፈልግ የቆሻሻ ልብስ የምንለብስ መስሎ ነው አብዛኛው ሰው የሚታየው። እኛ ግን አተን ነው። ቢኖረን ንጹህ ልብስ መልበስ እኛ የማንፈልጉ ነን አይደለም፣ ግን ልብስ የምንለብሰው አጣን። አንዲት ፎጣ ሌሊት ያችሁ ትለበሳለች፣ ያችሁ ሌሊት ቤተክርስቲያን ትገባለች። የሌሊት ልብስ እንደማይለበስ እናውቀዋለን፣ ቤተክርስቲያን እንደማይገባ። ሲጨንቅ ምን ይደረግ? ሲጠፋ ራቁትን ቤተክርስቲያን ራቁትን ስለማይገባ ግን እየጨነቀ ሌሊት የለበስነውን ራሱ የምንሄድበት አጋጣሚ አለ። አሁን ለዚህ አባቶቻችን እነ ዲያቆን ሲሳይ እነ የንታ መምህራችንም እየረዱን እንደዛ አትልበሱ እንደዚህ አታድርጉ እያልን የሌሊቱን ብርድ ይችላል ለዛኛው ሌላ ልብስ የምንቀይርበት አጋጣሚ አለ። ስለዚህ ይህ ነገር ልብስ ዋናው ነገር አስፈላጊ ነው፣ ጸጋችንም ስለሆነ ይህንን ብታደርጉልን በእምነት አባቶችን መምሰል ይቻላል። ይህንን ዋናው አሁን እናንተ ልታስተላልፉት የምችለው ለእናንተ ሳይሆን መልእክቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አውቆ አባቶቹን መምሰል ያለበት ቤተክርስቲያንን ሲረዳ ነው። እሱ ያለው በቤተክርስቲያን መሰረት ላይ እንጂ በራሱ መሰረት ላይ አይደለም። ማንም ሰው በራሱ ጸሎት አይኖርም፣ በአባቶች ጸሎት ነው ያለ ነው። ስለዚህ በአባቶች ጸሎት እኛም አባቶች እስከምንሆን ድረስ አሁን ልጆች ብንሆንም እንኳን አባቶች ሲያልፉ እኛ ስለሆነ የምንተካው እኛን እንድታስቡ እንፈልጋለን። ከዛ በመቀጠል የመጽሐፍ እጥረት ነው። መጽሐፍ የሚያስፈልገን ምን መጽሐፍ ነው? አንደኛ ሰዓታት ያስፈልገናል። ሰዓታት ያስፈልጋል። ሰዓታት በድምጽ ነው የምንማረው። ስለዚህ በድምጽ ብቻ ስንማር ሰዓታት አልቦ የምንማር ከሆነ በቃል ያለው ይረሳል፣ በጽሁፍ ያለው ይወረሳል። ያንን ነገር እንደገና ዘሩን ለማጥናት ስንፈልግ ሰዓታቱን እያየ ስለሆነ፣ ሁለተኛ መዝገበ ቅዳሴ፣ የቅዳሴ መምህር ናቸው የሚያስተምሩን መምህራችን። ስለዚህ ቅዳሴ ስለምንማር ቅዳሴ ላይ ደግሞ መዝገብ ያስፈልገናል። አሁን መዝገብ የለንም። ስለዚህ ይህ መዝገብ ቢገዛልን እናንተ ሳይሆን የምትገዙት ምዕመናኑ አስቦ አንድ ደብተር ለመግዛት 10 ብር ነው። መዝገበ ቅዳሴ ለመግዛት ግን አሁን 950 ብር ደርሷል። አሁን 950 ብር ደርሷል። 900 ሰው እኮ መግዛት ይችላል እኮ 10 10 ብር አውጥቶ በቃ አንዱ 50 ብር ቢያወጣ። ስለዚህ ሰው ራሱን አስቦ ቢሄድ ይህንን ብር መግዛት ይህንን መጽሐፍ መግዛት ምንም አይከብድም፣ ቀላል ነገር ነው። ሁለተኛ መጽሐፍ ቅዱስ በሁሉም ሰው ቤት መቀመጥ አለበት። አሁን በዓለማዊ ሰው ቤት መጽሐፍ ቅዱስ ታሽጓል፣ እዚህ ግን የለንም። ላያነበው ግን አስቀምጦታል በትራስ። ስለዚህ መጽሐፍ ቅዱስ ለማንኛውም ካህን ያስፈልገናልና መጽሐፍ ቅዱስ ቢኖር፣ እዛ በመቀጠል ደግሞ ስርዓተ ቤተክርስቲያን ያስፈልጋል። ስርዓተ ቤተክርስቲያን በእንተ ክህነት፣ ስለ ስርዓተ ቤተክርስቲያን፣ ስለ ክርስቲያናዊ ስነ ምግባር የሚያትቱ መጽሐፎችን ቢገዛልንና ቢመጣልን እኛ የማናነብበት መንገድ፣ እኛ ሰው የማንሆንበት የማናድግበት መንገድ የለንም። አሁን ግን ሰው ምእመኑ እያያት ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ስትቃጠል ነው። የተቃጠለችው አሁን አይደለም፣ ደም መፋሰስ አሁን አይደለም፣ አዲሳችን አይደለም። ወርቃማው ዘመን አለ። በ400 ዘመን አባቶቻችን ያለፉበት እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ አትናቴዎስ ያለፉበት ዘመን አለ። ሀዛ ዘመን አሁን አይስተናነስም ያለንበት ዘመን። ዘመኑን ዘመነ ሰማዕታት ያስበሉት አባቶቻችን ናቸው። ስለዚህ የኛ ዘመን ደግሞ ምን እንደሚባል ቅጡ ጠፍቶታል። አሁን በአንድ ቦታ አንድ ሰው ስለተገደለ ብዙ ሺህ ህዝብ ይሞታል። በአንድ ቦታ ደግሞ ሰው ይታፈናል። በኮሮና ምክንያት ሰው አፉን አፍኗል። ልቡን ስላላፈነ ግን እግዚአብሔር መቅሰፍቱን እያወረደ ነው። ከአፍ ልብ ቢታፈን ቀላል ነበረ። ስለዚህ ይህ ነገር ሁሉ እንዲሆን ዋናው መሰረት የምትሰራው ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይችን የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በሙሉ ሊያውቀውና ሊረዳው ይገባል። እና ስርዓተ ቤተክርስቲያን ቢገዛልን በጣም ወሳኝ ነው። ከዛ በመቀጠል የውሃ አለመኖር። እግዚአብሔር አምላክ ለሰው ልጅ ሁለት ነገሮች በጣም የተለዩ ነገሮች አሉ፣ ንስሐና ውሃ። ለነፍስ ንስሐን ለስጋ ውሃን ሰጥቶናል። ይህ ውሃ ደግሞ አስፈላጊ ነገር ነው። እንጠጣዋለን፣ ልብሳችን እናጥብበታለን። አሁን ግን ውሃ ለመቅዳት እዛ ታች ድረስ ስንሄድ የቅጸላ ሰዓት ይጠፋል። ብዙ ነገር እናያለን፣ ብዙ ወሬ እንሰማለን። ሰው ከሚያየውና ከሚሰማው ነገር ስለሆነ ብዙ ኃጢአት የምንሰራው። ስለዚህ ይሄ ነገር እንዳይሆን ውሃ ወደዚህ ቢመጣልን እዚህ ተቆፍሮ ስለማይወጣ ዳገት ስለሆነ የውሃም ቦታ ስለሌለው ከዛ ያለው ውሃ ተስቦ ወደዚህ ቢመጣልን ታላቅ ስራ ነው። በከተማ እኮ ውሃ የሌለበት ቦታ የለም። አሁን በከተማ ሁሉ ነገር እንደውም ተርፎ እየተደፋ ነው። እኛ ግን ውሃ አተን ጦም ያደርንበት ሰዓት አለ። አተን ውሃ ጦም ያደርንበት አሁን አብዛኛውን ሰዓት አዛታ አህመድ በዚህ ቧንቧ ሰርተናል። ይኸው በዛ እያንቆለቆርን ጀሪካው ላይ የዝናቡን ውሃ ነው የምንጠቀመው። ይህ እጥረት ለበሽታ አጋልጦናል እኛ። ስለዚህ እናንተ ይህንን ነገር ብትታደጉን ብቻ ሳይሆን ለሁሉም ኦርቶዶክስ ተዋሕዶ አማኝ ይህንን መልእክት አስተላልፋችሁ እነሱም ራሳቸውን መታደግ ስለሆነ ቢታደጉ። ከዛ በመቀጠል የመብራት እጥረት አለ። የመብራት እጥረት፣ ይህ የመብራት እጥረት ደግሞ ቤተክርስቲያኑ የምንገለገልበትም ለኛም ደግሞ በየቤታችን መብራት ቢኖር የተሻለ ነው። የሚቻል ከሆነ መብራት ቢመጣ፣ የማይቻል ከሆነ ለእያንዳንዱ አብነት ተማሪዎች ለሁላችንም የሚገኝ ከሆነ መብራቱ ቢገባልን፣ አለበለዚያ ግን ለእያንዳንዳችን ከ200 ከ300 ብር ያልበለጠ ሶላር ተገዝቶ ቢሰጠን በዛ ሌሊት የምንቀጽልበት ነው። ትምህርቱ ሌሊትም ቀንም ስለሆነ ትምህርቱ እረፍት የለም። አሁን እኮ ኮሌጅ ዩኒቨርሲቲ ሲማሩ እኮ ምግብ እየተከፈላቸው የምግብ እየበሉ ዝም ብለው ለምግባ ሰዓት ብቻ ይሄዳሉ። እኛ ግን አዛ መተን ወንበር እንደተፈታ መተን እናባስላለን። አዛ አባስለን ምግቡን ሳንመገብ ሁለት ትምህርታችን ነው የምናስበው። ከጉሮራችን ሳይወርድ የትምህርቱ ሰዓት ይደርሳል። መልሰን አዛ እንሄዳለን። ጢስ ጢስ እየሸተትን እንማራለን። መምህራችን ራሱን እንሸታቸዋለን። እኛ ለራሳችን ይቀፈናል። ከሰው ፊት ጋር እንዴት ብለን እንቀርባለን? እሳት እሳት ጢስ ጢስ እየሸተትን እዛ ልብሳችን ላይ ቆሽሿል። ይህ ሁሉ የሆነብን ግን ምንድነው? ለኛ የተመቻቸ ነገር ባለመፈጠሩ። ግን ክርስቲያንን ምቾት ስለማይገድበው፣ የምቾት አለመኖር መኖር አለመኖር ስለማይገድበው አባቶቻችን ጤዛ ለሰው፣ ድንጋይ ተንተርሰው፣ ዳጓ ጥሰው፣ ግርማ ሌሊቱን ጸባ ጓንቱን ተቋቁመው ነው። እኛም ባለችን ጎጆ ውስጥ ብዙ ነገር ተቋቁመናል። ረሃቡን፣ ጥሙን፣ ችግሩን፣ ይሄን ዝናቡን እያያችሁት ነው። ክረምቱ ጥርግርግ አድርጎ እየወሰደን ግን በዚህ ሀገር እኮ ተማሪ እስከ ሰው እስካልመታሰብ ድረስ ሁሉ አለ። አንድ ጊዜ ጎርፍ ሰው ወሰደውና አዛ ሁሉም ሰው ወሰደው እያለ ጎርፉ ወደ ጎርፉ ሰው ነው ሊመለከት ሲሄድ መጨረሻ ሳይ ያን ሰውዬ ሲያዩት ተማሪ ነው። አረ ተመለሱ ተማሪ ነው አሏቸው። እንግዲህ ተማሪ ሰው አይደለም ተብሎ ይታሰባል። በቃ ተማሪ እንደ ትንሽ ነገር ተብሎ ይታሰባል። ግን ዋናው ሰው ተማሪ ነበር። ዋናው ሰው በቃ ተማሪ ነበር። ሰውን ሰው ያደረገው፣ ሰውን ሰው የሚያደርገው ካህን ከእግዚአብሔር ጋር የሚያሰራ ካህን ከሌለ በዓለም ውስጥ ምንም የሚሰራ ነገር የለም። ኢትዮጵያን ኢትዮጵያ ያሰኛት ካህን፣ ኢትዮጵያን ኢትዮጵያ ያሰኛት ቤተ ክህነት ነው እንጂ ቤተ መንግስት አይደለም። በዛም እኮ ነው ይሄ ቤተ ክህነት እኮ የወጣው ከቤተ መንግስት እኮ ነው። መጀመሪያ እኮ የነበረችው እኮ አንድ ሰው አዳም ነው። ያ አዳም እኮ እግዚአብሔርን የሚያምን በቤተ ክርስቲያን የሚኖር ነበር። ከዛ ወዲህም ስንመለከት ይሄ ሳይንሱ የመጣው አሁን ነው። አባቶች ምን ይላሉ? ሳይንስ ማለት ሲያንስ ነው፣ ከቤተ ክርስቲያን ሲያንስ ነው። ግን አሁን በለጠና እኔ ነኝ ብሎ ግዕዝ መናገር ቀርቶ እንግሊዘኛ ነው የሚነገረው ቤተ ክርስቲያን ላይ ሁሉ ማለት። ይሄ ነገር የሆነበት ምንድነው? የራስን ንቆ የሌላን ናፍቆ። አሁን አብዛኛው ስለ አሜሪካ ቢያወራ ደስ ይለዋል እንጂ ጎጆዋን ቢያያት ደስ የሚለው የለም። ስለዚህ ዋናና ዋና ልንመለከተውና ልንረዳው የምንችለው ዋናዎቹን የቤተ ክርስቲያን ቃል የተናገሩን አባቶቻችን ብናስብ የተሻለና የተስተካከለ ነገር ይሆናል ነው። ይህንን ስላደረገላችሁልን እናመሰግናለን። እግዚአብሔር ይስጥልን።
ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።